የከበረ ሰላምታችን በመላው ዓለም ለምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮች ይድረስ እያልን ለሰዓቱ የመራረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን አስቀድመን እንጀምራለን። በመተከል ዞን ከ1000 በላይ ታጣቂዎች ትጥቃቸውን ፈተው እርቅ ማካሄዳቸው ተሰማ። የክልል ርዕሳነ መስተዳድሮችና ሚኒስትሮች በባህር ዳር ከተማ በሕግ ማስከበርና ሕልውና ዘመቻ ለተሳተፉ የጸጥታ አካላት የእውቅና መርሃ ግብር ላይ መታደማቸው ተሰማ። ብፁዕ አቡነ አረጋዊ ለተጨማሪ ሕክምና ወደ ዱባይ ተጓዙ። ህወሀት በግለሰቦች እጅ ያለ ገንዘብ ወደ ባንክ እንዲገባ አዘዘም። ህዝባዊ ወያኔ ሓርነት ትግራይ ለሌላ አውዳሚ ጦርነት ከፍተኛ ቁጥር ያለው ኃይል እየመለመለ መሆኑን አንድ ዓለም አቀፍ ጋዜጠኛ አጋለጠ። የሚሉት ይገኙበታል። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። በመተከል ዞን ከ1000 በላይ ታጣቂዎች ትጥቃቸውን ፈተው እርቅ ማካሄዳቸው ተሰማ። በቤኒሻንጉል ጉሙዝ ክልል መተከል ዞን ማንዱራና ዳንጉር ወረዳዎች ከ3 ዓመታት በላይ ታጥቀው ሲንቀሳቀሱ የነበሩ ከ1000 በላይ አመራሮችና አባላት በጉሙዝ ብሔረሰብ እርቀ ሰላም ባህል መሰረት ትጥቃቸውን አስረክበው እርቅ ማካሄዳቸው ተሰምቷል። የመተከል ዞን የተቀናጀ ኮማንድ ፖስት ዋና አስተባባሪ ሌፍተናንት ጀኔራል ደስታ ብቼ በደም የተጻፈና የታሰረ ቃለ መሐላ መፈጸሙ ታጣቂዎቹ ለሰላም ቁርጠኛ መሆናቸውን ያሳየ ነው ብለዋል። ሁሉም ለፈጸሙት ቃለ መሐላ በመገዛት ዘላቂ ሰላም በማስፈን በተግባር እንዲያሳዩ አሳስበዋል። በሌሎች ወረዳዎችም የሚገኙ ህገወጥ ታጣቂዎች የአፍራሽ ኃይሎችን ተልዕኮ ከማስፈጸም ተቆጥበው ቅድሚያ ለሰላም እድል እንዲሰጡ ኮማንድ ፖስቱ ጥሪ አቅርበዋል። የቤኒሻንጉል ጉሙዝ ክልል ምክትል ርዕሰ መስተዳድር ጌታሁን አብዲሳ በበኩላቸው በደምና በአጥንት የተዋሃድን ወንድማማቾች በመሆናችን ችግሮቻችንን ባሉን ባህላዊና እሴታዊ መርሆዎች መፍታት ይገባናል ማለታቸውን የሀገር መከላከያ ሰራዊት መረጃ ያመላክታል። ታጣቂዎቹ ለዚህ እርቀ ሰላም እንዲበቁ ከፍተኛ ጥረት ያደረገው ኮማንድ ፖስት፣ የሀገር ሽማግሌዎችና የሃይማኖት አባቶችም ተመስግነዋል። የክልል ርዕሳነ መስተዳድሮችና ሚኒስቴሮች በህግ ማስከበርና በህልውና ዘመቻ ለተሳተፉ የጸጥታ አካላት የእውቅና መርሃ ግብር ላይ ለመሳተፍ በዛሬው ዕለት ባህር ዳር ከተማ ይገኛሉ። ፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገርን ጨምሮ ሚኒስትሮች፣ የክልል ርዕሳነ መስተዳድሮችና ከፍተኛ የስራ ኃላፊዎች የአማራ ክልል መንግስት ባዘጋጀው በህግ ማስከበርና በህልውና ዘመቻ ለተሳተፉ የጸጥታ አካላት የእውቅና መርሃ ግብር ላይ ለመሳተፍ ነው በዛሬው ዕለት ወደ ባህር ዳር ያቀኑት። ለርዕሳነ መስተዳድሮችና ሚኒስትሮች የአማራ ክልል ምክትል ርዕሰ መስተዳድር ዶክተር ጌታቸው ጀንበርና የክልሉ ከፍተኛ የስራ ኃላፊዎች በባህር ዳር በላይ ዘለቀ ዓለም አቀፍ አውሮፕላን ማረፊያ አቀባበል አድርገውላቸዋል። አሸባሪው የህወሓት ቡድን ሀገር ለማፍረስ የከፈተውን ጦርነት ኢትዮጵያውያን አንድነታችን በማጠንከር የጥፋት መንገዱን አክሽፈዋል። የአማራ ክልል መንግስትም ለዚህ ባዘጋጀው የምስጋናና የእውቅና መርሃ ግብር ለጸጥታ አካላት፣ ግለሰቦችና ተቋማት የእውቅና መርሃ ግብሩን ትናንት መጀመሩ ይታወሳል። ዛሬም በህግ ማስከበርና በህልውና ዘመቻ የላቀ አፈጻጸም ላስመዘገቡ መከላከያ፣ የአማራ ልዩ ኃይል፣ ፖሊስ፣ ፋኖ፣ ሚሊሻና የክተት ጥሪ ተሳታፊ የህዝብ ኃይላት እውቅና ይሰጣል ተብሏል። ከሽብርተኛ የህወሓት ቡድን ጋር ሲፋለሙ በጀግንነት የተሰዉ ቤተሰቦቻቸው በተገኙበት በክብር እውቅና ይሰጣቸዋልም ተብሏል። በዘመቻው የተሳተፉ ተቋማት፣ ባለሀብቶች፣ የብዙሀን መገናኛዎችና ሌሎች አደረጃጀቶችም እውቅና ይሰጣቸዋል ተብሎ ይጠበቃል። የክልል ርዕሰ መስተዳድሮችም ኢትዮጵያን ለማዳን በተደረገው ዘመቻ ላደረጉ አስተዋጽኦ እውቅና ይሰጣቸዋል መባሉን የክልሉ መገናኛ ብዙሀን ዘግቧል። በዚሁ የአማራ ክልል በህግ ማስከበሩና በህልውና ዘመቻ ተሳትፎ ላደረጉ የጸጥታ መዋቅርና የእውቅናና የምስጋና መርሃ ግብር እየተካሄደ ባለው ስነ ስርዓት ላይ የአማራ ክልላዊ መንግስትን በመወከል የመክፈቻ ንግግር ያደረጉት በምክትል ርዕሰ መስተዳደር የአስተዳደር ጉዳዮች ክላስተር አስተባባሪ ዶክተር ሰማ ጥሩነህ በዛሬው መርሃ ግብር አሸባሪው የትግራይ ወራሪ ቡድን ሀገር ለማፍረስ በአማራና አፋር ክልሎች የፈጸመውን ወረራ በመቀልበስ ትልቅ ተጋድሎ ለፈጸሙ ጀግኖች እውቅና ይሰጣቸዋል ብለዋል። ኢትዮጵያውያን በፍጹም ሀገራቸውን አስደፍሮ አያውቁም። አሁንም ኢትዮጵያን ለማፍረስ የሚፍጨረጨሩ ሁሉ ተስፋ ቆርጠው አርፈው እንዲቀመጡ አስረግጠን እንነግራቸዋለን ብለዋል በንግግራቸው። ህወሀት ለሌላ አውዳሚ ጦርነት ከፍተኛ ቁጥር ያለው ኃይል እየመለመለ መሆኑን አንድ ዓለም አቀፍ ጋዜጠኛ አጋለጠ። ህወሀት ለሌላ አውዳሚ ጦርነት ከፍተኛ ቁጥር ያለው ኃይል እየመለመለ እንደሆነ ዓለም አቀፉ ጋዜጠኛ አስታውቋል። ዓለም አቀፉ ማህበረሰብ ጉዳዩን በሚገባ ተገንዝቦ የሚጠበቅበትን ኃላፊነት መወጣት እንዳለበትም ነው የገለጸው። በአሸባሪው ህወሀት ጠብ ጫሪነት በተቀሰቀሰው ጦርነት ከፍተኛ ጉዳት በደረሰባቸው የሰሜን ኢትዮጵያ አካባቢዎች ጉብኝት ያደረገው የስኩፕ ኢንዲፔንደንት ዜና ዋና ኤዲተር አላስቴር ቶምሶን የአሸባሪ ህወሀት ዋነኛ ፍላጎት ዳግም ጦርነት መቀስቀስ መሆኑን ከኢዜአ ጋር በነበረው ቆይታ ገልጿል። የሽብር ቡድኑ ከዚህ ቀደም በርካቶችን በጦርነት በመማገድ ለሞት መዳረጉን አስታውሶ ቡድኑ አሁንም ተመሳሳይ ተግባር ለመድገም እየተዘጋጀ ስለመሆኑ ተናግሯል። ለዚህ ደግሞ በርካታ ቁጥር ያላቸውን ተዋጊዎች እየመለመለና እያሰለጠነ መሆኑን በአስረጂነት አንስቷል። በጦርነት እጅግ ከተጎዳ የህብረተሰብ ክፍል ለዳግም ጦርነት ምልመላ ማካሄዱ አሳዛኝ መሆኑንም ጠቁሟል። በመሆኑም ዓለም አቀፉ ማህበረሰብ ጉዳዩን በሚገባ ተገንዝቦ የሚጠበቅበትን ኃላፊነት መወጣት እንዳለበት ጠቅሶ ይህም ማድረግ ካልቻለ ግን ውጤቱ አደገኛ ሊሆን እንደሚችል ገልጿል። በጦርነቱ በተጎዱ አካባቢዎች ባደረገው ጉብኝትም በተለይም በወልቃይት ጠገዴ፣ ጸለምት አካባቢዎች በሽብር ቡድን የተጨፈጨፉ ዜጎችን ጅምላ መቃብር ስለመመልከቱ ተናግሯል። የጎንደር ዩኒቨርሲቲ አሸባሪ ህወሓት ባለፉት 40 ዓመታት በአማራ ህዝብ ላይ ሲፈጽም የነበረውን ግፍ በጥናት አስደግፎ ይፋ ማድረጉን አስታውሶ፣ በዚህም ዩኒቨርሲቲው በወልቃይት አካባቢ 20 የጅምላ መቃብሮችን ይፋ ማድረግ መቻሉና ተጨማሪ ጥናት ማድረግ ከተቻለ ሌሎች የጅምላ መቃብር ሊገኙ እንደሚችሉ መግለጹ ይታወሳል። ብፁዕ አቡነ አረጋዊ ለተጨማሪ ሕክምና ወደ ዱባይ መጓዛቸው ተሰማ። ብፁዕ ዶክተር አቡነ አረጋዊ የብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤት የውጭ ግንኙነት የድሬዳዋና ጅቡቲ አህጉረ ስብከት ሊቀ ጳጳስ የጤና እክል አጋጥሟቸው በአዲስ አበባ የተለያዩ ሆስፒታሎች ሕክምናቸውን ሲከታተሉ ቆይተዋል። በኋላም ከሆስፒታል ወጥተው በመመላለስ ሕክምናቸውን ቀጥለው የነበሩ ሲሆን በዛሬው ዕለትም ለተጨማሪ ሕክምና ወደ ዱባይ ማቅናታቸው ተገልጿል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሕዝብ ግንኙነት መምሪያ ብፁዕነታቸው ጤናቸው ተስተካክሎ በቅርቡ ወደ መንበረ ጵጵስናቸው እንዲመለሱ ከመጸለይ ጋር በሕክምና ወቅት መልካም ሁሉ እንዲገጥማቸው ቅድስት ቤተ ክርስቲያናችን ጽኑ ምኞቷን ትገልጻለች ብሏል። ህወሓት በግለሰቦች እጅ ያለ ገንዘብ ወደ ባንክ እንዲገባ አዘዘ። የትግራይ ህዝባዊ ወያኔ ሓርነት ትግራይ ህወሓት የሚመራው የትግራይ ክልል መንግስት በትግራይ ክልል የተፈጠረውን ሰብአዊ ቀውስ ለመቋቋም እንዲረዳው በክልሉ ከባንክ ውጭ የሚንቀሳቀስ በቢሊዮኖች የሚገመት ገንዘብ ወደ አንድ ቋት ወይም ባንክ እንዲገባ እንቅስቃሴ መጀመሩን ይፋ አድርጓል። በሰሜኑ ጦርነት ሳቢያ በትግራይ ክልል ያጋጠመውን ከፍተኛ የፋይናንስ እጥረት ለመቅረፍ ሲል የክልሉ መንግስት ከመጋቢት 15 ቀን 2014 ዓ.ም ጀምሮ አዲስ የፋይናንስ ተቋማት መመሪያ በማውጣት ወደ ስራ መግባቱን አስታውቋል። ክልሉ መንግስት ይህን እንቅስቃሴውን የሚያስተባብርለት የፋይናንስ ፎረም ማቋቋሙን የተሰማው የተቋቋመው አዲሱ የፋይናንስ ፎረም አስተባባሪ የሆኑት ዶክተር መብራህቱ መለሰ በክልሉ የፋይናንስ አገልግሎት በሚመለከት በሰጡት ማብራሪያ የክልሉ መንግስት በክልሉ ስራ ለመስራት ከባንክ ውጭ እየተንቀሳቀሰ የሚገኘው በቢሊዮኖች የሚቆጠር ገንዘብ ወደ ባንክ መመለስ እንዳለበት አሳስበዋል። በክልሉ ያሉ ባለሀብቶችም ገንዘባቸው ወደ ባንክ እንዲያስገቡ የማግባባት ስራ እየተሰራ እንደሆነ ጠቁመዋል። ነገር ግን እስካሁን ድረስ ወደ ባንክ የገባው የገንዘብ መጠን ዝቅተኛ በመሆኑ ባለሀብቶች በእጃቸው የሚገኘውን ገንዘብ ወደ ባንክ ገቢ እንዲያደርጉና በእጃቸው የሚገኘውን የውጭ ሀገራት ገንዘብ ደግሞ እንዲያስመዘግቡ ጥሪ ቀርቦላቸዋል ብለዋል። ገንዘባቸው ወደ ባንክ ገቢ በማያደርጉ አካላት ላይ የክልሉ መንግስት እርምጃ እንደሚወስድም ገልጠዋል። የተከበራችሁና የተወደዳችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመረጥንላችሁ ዜናዎች እነኚህ ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም።